በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም ሰላም ፍስሐ ወሰላም።
አሰሮ ለሰይጣን እምይእዜሰ ኮነ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በወደደንና ባከበረን በእግዚአብሔር ፍጹም የሰላምታ ቃል እንደምን ቆያችሁ፣ እንደምን ሰነበታችሁ፣ እንደምን ስለዚህ ሰዓት አደረሳችሁ። አሜን። መመስገን የባህሪ ገንዘቡ የሆነ አባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ትልይምና እናቱ እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነና የከበረ ይሁንልን። ውድ የተዋሕዶ ልጆች ኢትዮጵያውያን እንዲሁም ኤርትራውያን ከሀገር ውስጥም ከሀገር ውጭም ያላችሁ የተዋሕዶ ልጆች ሁላችሁም እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን እያልን እንግዲህ ወደ መርሃ ግብራችን ከመግባታችን በፊት በቴሌግራም በመምህራችን በመምህር ብርሃኑ የቴሌግራም ቻናል ላይ ብዙ ጥያቄዎች፣ አንድ ሰባት ጥያቄዎች የጠየቃችሁ እህቶች ወንድሞች አላችሁና ለዛ ጥያቄ መልስ ይሆንን ዘንድ ዛሬ በመምህራችን በመምህር ብርሃኑ ተስፋዬ የዩቱብ ቻናል ተገናኝተን መልካም የሆነውን የእግዚአብሔር ቃል ለጥያቄዎቻችሁ መልስ የሚሆነውን መጽሐፍ ቅዱሳዊ ማለት ነው ይዘንላችሁ ቀርበናል። ስለዚህ ወደ ጥያቄው ከመሄዳችን በፊት ያው እንግዲህ የዩቱብ ቻናሉ የመምህር ብርሃኑ የዩቱብ ቻናል subscribe ያላደረጋችሁ subscribe፣ share ደግሞ አድርጉ። መምህራኖቻችን እኛንን ማሳደግ ያለብን share እንድታደርጉ በእግዚአብሔር ስም አሳስባለሁ። እኔም በበኩሌ በመለሰ ቲዩብ share ስለማደርግላችሁ በእኔ በኩል ያላችሁም ይሄን ጠቃሚ የሆኑ ጥያቄዎችን ስለጠየቁ ይህን የመሰለ ምርጥ ጥያቄ ይዘውልን ወይ ደግሞ ለጥያቄው መልስ መምህራችን መምህር ብርሃኑ ይሰጡናል ማለት ነው። ወደዛ ከመግባታችን በፊት ወደ መምህራችን ሰላምታ እንቀርብ እናልፍና ተመልሰን ደግሞ ወደ ጥያቄና መልሱ እንገባለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን።
እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ይብዛላችሁ። እንግዲህ ሁላችሁም በያላችሁበት ሆናችሁ በያላችሁበት ስፍራ ሆናችሁ የእግዚአብሔርን ቃል ለመስማት ስለምትተጉ ስለዚህም ነገር እግዚአብሔርን አመሰግናለሁ። በነገራችን ሁሉ ያልተወን ያልረሳን የቀደመልን አምላካችን እግዚአብሔር ከሁሉ አስቀድሞ ክብር ሁሉ ለገናናው ስሙ ይሁን። እንግዲህ ይህን ጥያቄም አንስተን እንድንወያይ ሀሳቡን ላመጣችሁ ጥያቄውን ለጠየቃችሁ በመጀመሪያ ከሁሉ አስቀድሜ አመሰግናለሁኝ። እንዲሁም ደግሞ በዚህ መርሃ ግብር ላይ አብረን እንድንሆን ፈቃደኛ ሆነ በዚህ አብረን ስለተገኘን እንዲሁ ዘማሪ ዲያቆን መለሰን ላመሰግን እወዳለሁኝ። በያላችሁበት የምድር ዳርቻ የእግዚአብሔር ሰላም እንደ ወንዝ ይክበባችሁ።
አሜን። መምህራችን ቃለ ሕይወት ያሰማልን፣ የአገልግሎት እድሜያቸውን ያርዝምልን። እንግዲህ በእርግጠኝነት አሁን ይሄ መልካም የሆነ ስራ ስለሆነ ሁላችሁም share እንድታደርጉ በቴሌግራም እንዲሁም ይሄ ጥያቄው እንኳን ለእናንተ ለእኔም ጥያቄ የሆነኝና መልስ ከመምህራችን እጠባብቃለሁ ማለት ነው እኔም እና ስለዚህ ለሁሉም ሕዝበ ክርስቲያን ጥያቄ የሚሆን ነገር ነው ይሄ ለሁሉም ማለት ነው። ለስጋ ለባሽ ሁሉ ጥያቄ የሚሆን ስለሆነ ለጥያቄው ደግሞ መልስ የምናገኝበት በዚህ ቻናል ስለሆነ ለወዳጅ ዘመዶቻችሁ subscribe እንኳን አያርጉ ይስሙትና ከጥያቄዎቻቸው ነፃ ይሁኑ በሚለው ማለት ነው። ከቻሉ subscribe ያድርጉ፣ ካልሆነም ችግር የለውም። ዋናው መልእክቱ ነው። እኛ የምንፈልገው ሰው ጥያቄ ሲጠይቅ በቂ መጽሐፍ ቅዱሳዊ መልስ እንዲያገኝ ነው እና ስለዚህ ቻናሉን subscribe እያደረጋችሁ እኛም በተቻለን አቅም share፣ subscribe እናደርጋለን። ለሌሎችንም እንዲሁም ዩቱብ ታላላቅ ዩቱብ ቻናል ያላቸው ሰዎች እየለመናችሁ ቢሆን share እንዲያደርጉ አድርጉ። ምክንያቱም ይሄ የነፍስ ጉዳይ ነው፣ የሌላ ጉዳይ አይደለምና። ስለዚህ መምህራችን እጅግ አድርገን እናመሰግናለን። እንግዲህ በእርሶ ቤት እንግዲህ እንግዳ ሁኜ ስለተጋበዝኩኝ እኔም እጅግ አድርጌ አመሰግናለሁ። ክብር ይስጥልኝ። ወደ ጥያቄና መልስ እንግባ።
መልካም።
እሺ፣ እንግዲህ ከእናንተ የመጣ ጥያቄ ነው። በአንደኛ ደረጃ ጥያቄው ምንድን ነው ብትሉኝ፣ ሰው የትኛውንም ኃጢአት ሰርቶ ንስሐ ከገባ ኃጢአቱ የሚሰረይለት ከሆነ ሰዎችን ወይም በግፍ የተገደሉ ሰዎች በምን መልኩ ይፈርዳል ይላል የመጀመሪያ ጥያቄ መምህራችን።
እሺ፣ አመሰግናለሁ። ምናልባት ያው በመጀመሪያ ደረጃ ቅድም እንዳልኩት ጥያቄውን ላነሱ ሰዎች ምስጋና ማቅረብ እወዳለሁኝ። የኔ የቴሌግራም ቤተሰብ ወይም ደግሞ group አባላት ናቸው። እንግዲህ ሰፊ ዝግጅት አላደረግኩም። እንደምታውቀው የፈተና አለኝና የትምህርት ጊዜ አለ፣ የአገልግሎት ጊዜ አለ። ትንሽ የተጣበበ ጊዜ ውስጥ ነው ያለሁት። ግን ደግሞ ለጥያቄዎቹ ከተማርኩት ጥቂት ካለኝ መረዳት መልስ መስጠት ተገቢም ስለሚሆን ነው እንግዲህ ዛሬ ወደዚህ እንትን ያለው። አሁንም ወደ አገልግሎት እየወጣን ነው። በዚሁ ጥቂት ደቂቃ ለመውሰድ የተቀመጥነው ማለት ነው። እግዚአብሔር ደግሞ የእውቀት አባት የሚስጥርም ሁሉ ባለቤት ነውና እውቀቱን ማስተዋሉን ሚስጥሩን እንዲገልጽ መልካም ፈቃዱ ይሁን። እንግዲህ ምናልባት ጥያቄ ይፈጥራል። በእርግጥ ሰው የትኛውንም በደል ቢሰራ፣ እንግዲህ በማቴዎስ ወንጌል ላይም ጌታችን እንዳለው ሰው የትኛውንም ኃጢአት ቢሰራ፣ ስድብ ቢሳደብ፣ ቢበድል መንፈስ ቅዱስን ያልተሳደበ ሁሉ ኃጢአቱ እንደሚሰረይለት ይናገራል። ስለዚህ ኃጢአት ይሰረያል የገደለ ሰውም፣ ምክንያቱም መግደል በራሱ ደግሞ ከኃጢአት ውጤቶች አንዱ ነው፣ ወይ ደግሞ ከኃጢአት ዋነኛውም ነው ሰው መግደል በራሱ፣ ምክንያቱም የሥላሴን ሕንጻ ማፍረስ ስለሆነ ማለት ነው። ስለዚህ ኃጢአት ከሆነ ገዳይ አለ፣ ለገዳይ ይቅርታ ከሆነለት ተገዳይ ደግሞ ፍርዱ እንዴት ነው የሚሆነው፣ ወይ ደግሞ ስለ ተገዳይ እግዚአብሔር ዘንድ ያለው ፍርድ እንዴት ነው የሚል ሀሳብ ነው ጥያቄው ሀሳብና እንግዲህ መጀመሪያ ይሄ የእግዚአብሔር ሀሳብ ምንድን ነው ከተባለ የእግዚአብሔር ሀሳቡ ፍቅር ነው። የእግዚአብሔር ሀሳብ በጎና ደስ የሚያሰኝ ነው ሁልጊዜም። ስለዚህ የእግዚአብሔር ሀሳብ ፍቅር ነው ማለት የእግዚአብሔር የፍቅሩ መጠን የትኛውም የሰው ልጆች በደል የእግዚአብሔርን የፍቅር መጠን ሊከድነው አይችልም። ምናልባትም ሰው የሆነ የደም ጠብታ ይዞ በውቅያኖስ ላይ ቢያፈስ ወይም ደግሞ ቢያንጠባጥብ የደም ጠብታው የውቅያኖስን ውሃ መልክ አይለውጠው። ስለዚህ የትኛውም የሰው ልጅ በደል ልኬት ወይም ስፍር የእግዚአብሔርን የፍቅር ልብ አይለውጠው። እግዚአብሔር ልቡ የፍቅር ልብ፣ እግዚአብሔር ራሱ ደግሞ ፍቅር ስለሆነ ስለዚህ እግዚአብሔር እኛን የሚያየን ሁልጊዜም ከኃጢአቱ አንጻር ሳይሆን ከኃጢአት በመመለሳችን ልኬት ነው የሚያየን። ለዚያም ደግሞ አሁን ቅዱስ ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ጀምሮ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ካለ በኋላ የኃጢአት መንጫው ከኃጢአት የምንነጻበት መንገድ የልጁ የኢየሱስ ክርስቶስ ደም እንደሆነ ከነገረን በኋላ ማንም ሰው ግን ኃጢአትን አላደረግኩም ቢል ራሱን ያስታል ይላል። ስለዚህ ሰው ኃጢአትን ሳያደርግ መኖር አይችልም፣ ራሱን ያስታል። እንበድላለን። ለዚያ ነው አባቶቻችን ጻድቅ በቀን ሰባቴ ይወድቃል፣ ሰባቴ ይነሳል። አሁን መውደቁ ያለ ነገር ነው። ከመውደቆቹ ውስጥ አንዱ ደግሞ በሰው ላይ እጅ አንስቶ በሰው ላይ እጅ ጭኖ ወይ ደግሞ ሰው ላይ ድንጋይ አንስቶ ሰውን መግደል ነው። ስለዚህ ሰው የገደለ ሰው ኃጢአተኛ ነው። ሰው የገደለ ሰው በደለኛ ነው። ሰው የገደለውን ሰው እግዚአብሔር የሚያየው በገደለው ልኬት ሳይሆን ከገደለው በኋላ በሚሰማው ማንነት ወይም በሚሰማው ሁኔታ ነው። ስለዚህ ገድሏል። ከገደለ በኋላ ግን ምን ተሰምቶታል? እንኳን ገደልኩ እያለ ነው ወይንስ ደግሞ በመግደሉ በድያለሁ፣ አምላኬን አስቀይሜያለሁ፣ አምላኬን አሳዝኛለሁ እያለ ነው እየተሰማው ያለው የሚለው ነገር ወሳኝ ነገር ነው ማለት ነው። ምክንያቱም ከገዳይነት ከአሳዳጅነት ተመልሰው የእግዚአብሔር ምርጥ ዕቃ የሆኑ አሉ። ቅዱስ ጳውሎስ እኮ ቅዱስ እስጢፋኖስ ሲወገር ልብስ ያዥ ነበር፣ ተባባሪ ነበር፣ አጋዥ ነበር። በተመሳሳይ ብዙ ክርስቲያኖችን በማሳደድ ውስጥ ነበር። ለዚያም ከሊቀ ካህኑ ደብዳቤ ወስዶ ለማሳደድ የወጣ ሰው ነበር። ከተመለሰ በኋላ ግን ለእግዚአብሔር ደግሞ ምርጥ ዕቃው ሆኖ የዓለም ብርሃን መሆን ችሏል። ለቤተ ክርስቲያናችን ብርሃን መሆን ችሏል በአገልግሎቱ በነበረው ቆይታ። ስለዚህ መጀመሪያ ላይ ያለን ጉዞ መጀመሪያ ላይ የበደልነው በደል ሳይሆን መመለሳችን ነው። አንዳንድ ጊዜ እንግዲህ በየት በኩል እግዚአብሔር እንደሚጣራ በየት በኩል እግዚአብሔር እንደሚመጣ አይታወቅም እና ኃጢአተኞችን በኃጢአታቸው በኩል ሳይሆን እግዚአብሔር የሚያያቸው መመለሳቸውን ነው የሚጠብቀው። ሁልጊዜም ለምሳሌ ምን ማለት ነው? አባት አንድን ልጅ ከዚህ በኋላ ዝናብ ውስጥ እንዳትወጣ፣ ዝናብ መጥቷል፣ ዝናብ ከመታ ከበሰበስክ፣ ብርድ ከመታ ትታመማለህ ብሎ አስጠንቅቆት ይሄዳል። ልጅ ደግሞ ሁልጊዜም ልጅ ስለሆነ ዝናብ ሲመጣ የዝናቡን ነገር ለማየት በዝናብ ውስጥ ይጫወታል። ብርድ ይመታዋል፣ ይታመማል። የታመመውን ልጅ አባት እኔ ቅድም እንዳትወጣ ብየዋለሁ፣ ነግሬዋለሁ፣ አሁን ወጥቷል፣ የራሱ ጉዳይ፣ ከዚህ በኋላ ልጄ አይደለም እኔና እሱ አይልም። እንዲያውም ፍቅሩ ይጨምራል። ልጄ ሊሞት ነው፣ ልጄ ታሟል፣ መዳን አለበት፣ ከህመሙ መዳን አለበት፣ መፈወስ አለበት ብሎ ባለመድኃኒቶች ጋር ይወስደዋል። ታሞ ማነው መድኃኒት ሰጥተውት ከህመሙ እንዲድን ያስታምመዋል፣ በፍቅር ያየዋል፣ ጸጉሩን ያሻሽለታል። እግዚአብሔር እንደዚህ በአልጋችን ላይ በመኝታችን በህመማችን ለፈውስ የሚመጣ አልጋችን የሚያነጥፍልን ጭምር አለ። ቅዱስ ዳዊት በመዝሙር 40 ላይ የሚለው አልጋችን የሚያነጥፍልን ጭምር ነው ማለት ነው በህመማችን ወራት። ስለዚህ እግዚአብሔር ልክ እንደዛ በፍቅር የሚያይ ልንጠፋ ባልን ቁጥር በበደልን ቁጥር ልጄ እየሄደ ነው፣ ልጄ እየጠፋ ነው እያለ በብዙ ለኛ የሚጨነቅ የሚያዘን አባት ነው። ስለዚህ በዚህ ልክ እግዚአብሔር ስለዚህ ምን ማለት ነው ጥቅል ሐሳቡ እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም። የሞቱት ሰዎች ደግሞ ከየት ወገን ናቸው ከተባለ ከቅዱሳን ወገን ናቸው። በግፍ የተገደሉ እነዚያ ልክ የራእይ ዮሐንስ ምዕራፍ 6 ቁጥር 9 ላይ ጻድቅና እውነተኛ ጌታ ሆይ በምድር ደማችን ባፈሰሱ ላይ እስከ መቼ አትፈርድም እያሉ ይጠይቁ እንደነበሩት ልክ እንደዚህ በግፍ የተገደሉት እነዚያ ከቅዱሳን ወገን ናቸው። የክርስቶስ ልብ ያላቸው ናቸው። ስለዚህ ምናልባትም እነሱ የሰውየውን መመለስ እንጂ የሰውየው መሄድ ወይም የሰውየው ፍርድ አይደለም እንትን የሚላቸው። እግዚአብሔር ደግሞ የቅዱሳኑ መጠን እንዲበዛ ወደ እግዚአብሔር ወደ መንግስቱ የሚጨመሩት እንዲበዙ እንጂ ፍርዱ አይደለም ትልቁ ነገር፣ ማለትም ብይን መስጠት አይደለም እንደ ምድራዊ ሕግ ማለት ነውና ለነዚያ የሚገባውን ያደርግላቸዋል። ለዚያ እኮ ነው እነዚያ የሞቱት ነፍሳት ጥያቄ ሲያቀርቡ ለእያንዳንዳቸው ነጭ ልብስ ተሰጣቸው ይላል። ነጩ ልብስ ደግሞ ፍጹም ክብር ነው። ነጩ ልብስ ደግሞ ፍጹም የሆነ ሽልማት ነው። በእግዚአብሔር ዘንድ ያለ የሕይወት ሽልማት ነው። ስለዚህ የሞቱቱ በግፍ የተገደሉቱ ከእግዚአብሔር ዘንድ ነጭ ልብስ ይቀበላሉ። እግዚአብሔር ዘንድ ሽልማት ይቀበላሉ። ራዕየ ዮሐንስ ምዕራፍ 6 ቁጥር 9 ላይ ነው ይሄ ያለውና ለእያንዳንዳቸው ነጭ ልብስ ሰጣቸው። እንዲያውም እንደነሱ ያሉት ጥቂቶቹ እስኪፈጸም ድረስ ገና ጥቂት ጊዜ ዝም እንዲሉ ተባለላቸው ይላል። ስለዚህ ይቀጥላል ማለት ነው። ሞት አለ። ግን ሟቾች የእግዚአብሔር መንግስት ይወርሳሉ። ፍጹም ክብር፣ ፍጹም ሽልማት፣ ፍጹም ዘውድ፣ የህይወትን ራስ ያገኛሉ፣ ወይም ደግሞ ወደ ህይወት ራስ ይቀርባሉ። ስለዚህ ለነሱ ክብር ይሰጣቸዋል፣ ለነሱ ሽልማት ይሰጣቸዋል፣ የዘላለም መንግስት ይቀበላሉ። ኃጥአኑን ግን እግዚአብሔር ዓላማው ሁልጊዜም ከኃጢአታቸው እንዲመለሱ ንስሐ እንዲገቡና ከኃጢአታቸው አጥቦ ልጆች ማድረግ ነው ዓላማው እንጂ ለዲያብሎስ መስጠት አይደለም። ስለዚህ ሁልጊዜም እግዚአብሔር ሁላችን እንድንመለስ እሱ ብቻ እግዚአብሔር ብቻ እኮ አይደለም፣ ቅዱሳን መላእክቱም እንደዚህ እኮ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ሁሉ መዳንን ይወርሱ ዘንድ የሚተጉ ቅዱሳን መናፍስት አይደሉምን ይላል። ሁሉ እንዲድን አንድ ሰው እንዳይጠፋ ቅዱሳን መላእክት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ሁልጊዜ ይተጋሉ። እኔ እናንተ ከበደል መንገድ እንድንመለስ፣ ከኃጢአት መንገድ፣ ከዲያብሎስ አሰራር እንድንወጣ፣ ዲያብሎስን ከኛ በመከላከል እኛን በመጠበቅ ውስጥ ሁላችን መዳን እንድንወርስ ይተጋሉ። ለዚያም ነው መልሶም በማቴዎስ ወንጌልም ላይ በአንድ ሰው ንስሐ መግባት በሰማይ በቅዱሳን መላእክት ዘንድ እጅግ ታላቅ ደስታ ይሆናል ይላል። ስለዚህ መላእክቱ የእኛን መመለስ በደስታ ይጠብቃሉ። እግዚአብሔርም ልክ እንደዚህ ከእግዚአብሔር ወገን ስለሆኑ ቅዱሳን መላእክት እንደዚህ ናቸው። ቅዱሳን ሰማዕታትም ልክ እንደዚህ መመለስን ይጠብቃሉ። ለእነሱ በጎ ሽልማት ይሰጣቸዋል። እንግዲህ በዚህ ላይ ምናልባት ለጊዜው ሰዓት እንዳንወስድ ያለኝ ሀሳብ የሆነው ለጥያቄው አመሰግናለሁ።
እሺ መምህራችን እጅግ አድርገን እናመሰግናለን። ክብር ይስጥልን። ለእኔም እንግዲህ መልስ የሆነን ነገር ነው እና እንግዲህ መምህራችን በነገሩን መሰረት እግዚአብሔር እንግዲህ ኃጢአት ሰርተን ለምሳሌ አሁን ያለንበት ዓመተ ምሕረት ነው። ዓመተ ፍዳ ያኔ ኃጢአት እንደሰራ ነበር የሚፈረደው እና አሁን ኃጢአት ሰርተን ሰው ወደ ንስሐ መግባት ነው እንጂ ያለበት። አሁን እግዚአብሔር ኃጢአት ከሰራን በኋላ እግዚአብሔር እኮ እድሜ ይጨምርልናል እኮ። ያ እድሜ ግን የንስሐ እድሜ ማድረግ ይጠበቅብናል ማለት ነው። ስለዚህ ኃጢአት ለመስራት ስሜታዊ የምንሆነውን ቀይረን ንስሐ ለመግባት ስሜታዊ መሆን ይጠበቅብናል ማለት ነው። እጅግ አድርገን መምህራችንን ክብር ይስጥልን፣ እናመሰግናለን። ወደ ሁለተኛው ጉባኤ ማን ነው ጥያቄ ስንሄድ የሁለተኛው ጥያቄ በጣም ግሩም ጥያቄ ነው። በጣም መጽሐፍ ቅዱስን ያነባሉ ማለት ነው ብዙዎቹ። አንተ የመጽሐፍ ማን ነው የቴሌግራም group ቤተሰቦችህ ጎበዞች ናቸው፣ ጠንካራዎች ናቸው ማለት ነው። ሁለተኛው ጥያቄ ምንድን ነው? ቅዱሳን መላእክት አይታዩም፣ ነገር ግን የቅዱሳን መላእክት ስዕላት አሉ፣ ካልታዩ እንዴት ተሳሉ? ግሩም ጥያቄ ነውና እኔም እንግዲህ እጠብቃለሁ በተስፋ።
እሺ፣ እጅግ አመሰግናለሁኝ። ያው ትንሽ ጠንከር ያለው ወይ ደግሞ ትንሽ በተለየ dimension ማየትን የሚጠይቅ አይነት ጥያቄ ነው፣ ማየት የሚፈልግ አይነት ጥያቄ ነው። ግሩም ነገር ነው። ቅዱሳን እንግዲህ ቅድም እንዳልኩት ለምሳሌ ቅድም ባነሳሁት ጥቅስ ላይ ወይ ደግሞ የመጽሐፍ ቅዱስ ክፍል ላይ ቅዱስ ጳውሎስ ሁሉ መዳንን ይወርሱ ዘንድ የሚላኩ ቅዱሳን መናፍስት አይደሉምን ይላል። መንፈስ ከሚለው ጋር ይገናኝ። ስለዚህ ቅዱሳን መላእክት መናፍስት ናቸው፣ ወይም የሚዳሰስ የሚጨበጥ ነገር የላቸውም። የቅዱሳን መላእክት ተፈጥሮም ከሰው ተፈጥሮ የተለየ ነው አይደል? ከእሳት ከነፋስ ነው ብለን የምንለው። ስለዚህ ከእሳትና ከነፋስ ከሆነ የሚዳሰስ የሚጨበጥ ማንነት ወይም አካላዊ ግዘፍ የላቸውም፣ የአካል ግዘፍ የላቸውም። ግን ታዲያ እንዴት ነው እነ ቅዱስ ሚካኤል ስዕል ያለው እነ ቅዱስ ገብርኤል ስዕል ያለው የሚል አይነት ጥያቄ ነው ጥያቄውና ምን ማለት ነው ግን ግዘፈ ስጋ የላቸውም ማለት ወይም ደግሞ አካለ ስጋ የላቸውም አለን እንጂ በሰው በሚረዳው ማንነት ግን ሲገለጡ ኖረዋል። በመጽሐፍ ቅዱስ ውስጥ ሰዎች ሊያውቋቸው ወይም ሰዎች ሊረዱት በሚችለው ነገር ሲገለጡ ኖረዋል መላእክት አይደል? የበለዓም አህያ እኮ መልአኩን አይታ ቆማለች። መልአኩን አሁን በመንፈስ ዓለም ውስጥ ሆና አይደለም የበለዓም አህያ መልአኩን ያየችው፣ በተገለጠላት ልክ ግን መልአኩን አይታለች። ስለዚህ መላእክቱ ከዚያ ከረቂቅ ከሆነው ማንነት ውጪ በግዘፍ በመታየት ደረጃ ሰዎች ሊረዱ በሚችለው ደረጃ ይታያሉ። ለዚህም ብዙ የመጽሐፍ ቅዱስ ክፍሎችን እንግዲህ መጥቀስ ማንሳት ይቻላል፣ በጣም ሰፊ። ግን ምናልባት መጽሐፍ መሳፍንት ላይ ብቻ ያለውን ብናይ ምናልባትም አሁን መጽሐፍ መሳፍንት ምዕራፍ 6 ቁጥር 11 ላይ የእግዚአብሔርን መልአክ መጥቶ በኤፍራታ ባለችው ለኤዝር አባት ለኢዮአስ በነበረችው ዛፍ በታች ተቀመጠ ይላል። ስለዚህ የእግዚአብሔር መልአክ አሁን መጥቶ ይሄ በዛፍ በታች ተቀመጠ ይላል። አሁን ለመንፈስ ወይም ለመናፍስት ረቂቅ ለሆኑት አካላት መቀመጥ መነሳት የለባቸውም፣ ግን ተቀመጠ ይላል። ምንድነው ተቀመጠ ከተባለ ጌዲዮን መልአኩን በሚያይበት መረዳት ወይም ሊረዳው ሊያየው በሚችለው ልክ ተገለጠለት ነው።
እሱ ብቻ አይደለም። ወደ ኋላም ለምሳሌ እንዲሁም እዚሁ መጽሐፈ መሳፍንት ምዕራፍ 2ም ላይ እንደዚሁ የመላእክቱን መገለጥ የእግዚአብሔር መልአክ እንዲሁም በቀላውጥምኖስ ነው የሚለው፣ የእግዚአብሔር መልአክ ከገልገላ ወደ ቀላውጥምኖስ ወደ ቤቴል ወደ እስራኤል ቤት መጥቶ እንዲህ አላቸው፣ እግዚአብሔር እኔ ከግብፅ አውጥቻችኋለሁ፣ እሰጣችሁም ዘንድ ለአባቶቻችሁ ወደ ማልሁላችሁ ምድር አገባችኋለሁ። እኔም ከእናንተ ጋር ያደረግኩት ቃል ኪዳን ለዘላለም አላፍርም። እናንተም በዚህች ምድር ከሚኖሩ ሰዎች ጋር ቃል ኪዳን አታድርጉ ብሎ እግዚአብሔር ለእስራኤላውያን ስላደረገው ውለታና አሁን እስራኤላውያን ስላሉት ነገር መልአኩ ተገልጦ ይነግራቸዋል። መልአኩን እያዩት ነው። ይሄ ብቻም አይደለም። አሁን መጽሐፈ መሳፍንት 6ም ላይ እንደዚሁ የማኑሄን ስናይ ወደፊት አልፈን ማኑሄ ተገልጦለት ከመልአኩ ጋር የተነጋገረ እንደዚህ አድርግ እስኪ እባክህን ደርሼ እስክመለስ መስዋዕት እስካቀርብ ድረስ ከዚህ አትንቀሳቀስ፣ ከዚህ አትሂድ ብሎ ተቀምጦ እንዲጠብቀው መልአኩን ያዘዋል። እንዲያውም መልአኩ መጨረሻም ላይ ስም ማን ነው ሲለው ስሜ ድንቅ ነው እና ስሜ ስለምን ትጠይቀኛለህ ይለዋል። ስለዚህ ማኑሄ መልአኩን አይቷል። እንዲያውም ከዛ ምን ይላል? ተደፍቶ ወዮ የእግዚአብሔርን መልአክ አይቻለሁና ይላል። በተመሳሳይ ጌዲዮንም እንደዚሁ ነው የሚለውና ስለዚህ ታይተዋል መላእክቱ በብዙ ዘመናት። እመቤታችንም እኮ መልአኩን ቅዱስ ገብርኤል መጥቶ ሲያበስራት ያየችው ነው አይደል? እንዲያውም አንዳንድ ሊቃውንትም ወይም አንዳንድ መምህራን ምንድን ነው የሚሉት? ይሄ የእሳት መቀነቱን እየፈታና እያሰረ በክብር ዝቅ እያለ እመቤታችንን ሰላም ለኪ ብሎ ሰላምታ ሲያደርስላት እንደነበረ ሰምተናል። ስለዚህ ዘካርያስም በዕጣኑ መሰዊያ በስተቀኝ በኩል በስተግራ በኩል ነው አየው አይደል የሚለው እግዚአብሔር መልአክ። ስለዚህ ይገለጣሉ። የሚገለጡት ግን በሰዎች መረዳት ልኬት ነው እንጂ እንደዚሁ መናፍስት ብለን እንዳልነው የማይታዩ አይደሉም። ይታያሉ፣ ይገለጣሉ። ሲገለጡ ሰዎች በሚረዱበት ልክ ነው። ግን ይዳሰሳሉ ወይ? አይዳሰሱም። ስለዚህ ይሄ የመንፈስ ቅዱስ አሰራር ወይም ደግሞ የእግዚአብሔር አሰራር ነውና ለእግዚአብሔር አሰራር ደግሞ ልኬትና ወሰን ማስቀመጥ አይቻልም። እግዚአብሔርን እንደዚህ ነው ማድረግ ያለብህ ካልነው እሱ እግዚአብሔር አይደለም። እግዚአብሔርን እንደዚህ ነበር መሆን የነበረበት ካልን እሱ እግዚአብሔር አይደለም። ለሰው አሰራር ነው፣ ለመንግስት አሰራር ነው፣ ወይም ለሰዎች እንትን ነው ግን ነገሬ እንዲህ ነበር መቀመጥ የነበረባቸው የሚባለው። ስለዚህ በእግዚአብሔር አሰራር ውስጥ ያሉ መላእክት እንደ ሰው ይገለጣሉ፣ እንደ መልአክ ይኖራሉ። ሰዎች ሊረዱ በሚችለው መንገድ ግን ይገለጣሉ። ሲገለጡ ኖሮ የተገለጠውን ያንን የተገለጡበትን ያንን ማንነት ሰዎች እንትን ብለዋል። ለምሳሌ እኮ ናቡከደነጾር ሶስቱን ህፃናት ነው አይደል የጣለው? አራተኛው ሰው አያለው፣ አራተኛው እንዲያውም የልዑል አምላክ ልጅን ይመስላል አይደል የሚለው? ያ መልአክ ቅዱስ ገብርኤል ነው የልዑል አምላክ ልጅ የሚመስል። ከዚያ ተነስተው ያንን አባቶቻችን ወይም ቅዱሳት ስዕላትን የሚስሉ አባቶቻችን ሳሉልን። ስለዚህ አይተው አራተኛ ሆኖ እኮ ነው አይቶታል። በቃ ያ መንፈሳዊ አይኖች የሌለው ናቡከደነጾር ራሱ ንጉሱ፣ አረማዊው ንጉስ በራሱ አይቷል። ይሄ በተለየ መልክ እንዲያውም አይደል የልዑል አምላክን ልጅ ይመስላል ብሎ። ስለዚህ ይታያሉ። በተገለጡበት ማንነትና በመጽሐፍ ቅዱስ በተረኩት ነገር በተጻፈው ልክ ተስለዋል ማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን መምህራችን፣ በድጋሜ ቃለ ሕይወት ያሰማልን። በእውነት ግሩም በሆነ አገላለጽ ነው የገለጹልን። እንግዲህ ቅዱሳን መላእክት አይታዩም፣ አዎ። ነገር ግን የቅዱሳን መላእክት ስዕላት አሉ፣ ካልታዩ እንዴት ተሳሉ የሚለውን ጥያቄ በቂ የሆነ ምላሽ ነው የሰጡን ማለት ነው መምህራችን። አሁን በድጋሜ የሕይወትን ቃል ያሰማልን። እንዲሁም በዚህ ላይ ባለፈው ጭሮ ላይ አብረን ነበርን፣ ስለ ቅዱስ ሚካኤል ንግስ ላይ ነው፣ ሚካኤል ቤተክርስቲያን አብረን ነበርን ጭሮ ላይ። እና ስለ ቅዱስ ሚካኤል ስለዚህ ጥያቄ የሆነ እንደ መልስ ነገርም ስታስተምር ሰምቻለሁ። እውነት ነው ቅዱሳን መላእክት እንዴት ተሳሉ አይታዩም ይባላሉ። እና ቅዱሳን መላእክት እንዲሁም ያኔ ትዝ ይለኛል እኔ ስንማር ያኔ ስታስተምረን ወንጌል ላይ እንደ ሰው ለምን አድርጎ ተሳለ የሚባለው ነገር፣ ለምሳሌ አሁን አንዳንዶቹ ቅዱስ ሚካኤል እኮ በህልም ታይቶኝ ወይ ደግሞ ቅዱስ ሚካኤል እኮ እንደዚህ ታይቶኝ የሚሉ፣ ግን የሚታየው በሰው አምሳያ ስለሆነ ነው የሚታየው። የሚገለጠው በሰው አምሳያ ብለህ ነው እንግዲህ ያኔ ያስተማርከን። በሰው አምሳያ ስለሚገለጥ ሰው እንዲገባው ነው የተሳለው እንጂ ወይ ተገኝተው ወይ ፎቶ ተነስተው አይደለም የተለጠፉት። እና ሲገለጡ እንደዛ ነው፣ እንደ ሰው ሆኖ ነው የሚገለጡት።
ልክ አሁን እንዳለ እኮ ነው። ሶስቱ ህፃናት አሉ። ሶስቱ ህፃናት ውስጥ ቅዱስ ገብርኤል ሲገኝ የቅዱስ ገብርኤል መገኘት ከሌሎቹ የሚለይ ነገር ግን አለው። የልዑል አምላክ ልጅን መልኩ የልዑል አምላክ ልጅ ይመስላል አለ። ስለዚህ ይሄንን ሶስቱ ህፃናት እሳት ነው ቦታው ላይ የነበረው፣ እሳቱ ይነዳል። ሶስቱ ህፃናት እሳት ውስጥ አሉ። ከነሱ ጋር ደግሞ ሌላኛው መልአክ ቅዱስ ገብርኤል አለ። ይሄንን መልኩም ብሎ በልዩነት ናቡከደነጾር በራሱ የልዑል አምላክ ልጅን መልክ ይመስላል ቢለውን ትንሽ ከሰው መልክ ወይም ሰው ከሚረዳው ነገር ብርሃናዊነቱ ለየት ያለ መሆኑን ያንን በስዕል አስቀመጡት። ስለዚህ ሰው በስዕል ለምሳሌ እንደዚህ በር እያንኳኳ የእግዚአብሔር አብ ወይም የመድኃኔዓለም በለው ስዕል አለ አይደል? የኛ ቤተክርስቲያን ስዕል። ያ በዘመነ ሰማዕታት ይሄ ካታኮምብ ውስጥ ወይም ዋሻ ውስጥ በስደት በነበሩበት ጊዜ ይሄ ስዕል በር ላይ ይሳላል።
ወይም የዋሻው በር ላይ ይሳላል። ይሄ ስዕል ምንድነው የሚያሳየው? እግዚአብሔር የልብህን በር ክፈትልኝ፣ በርህን ብትከፍትልኝ ወደ አንተ እገባለሁ፣ ከአንተም ጋር እራትን እበላለሁ እያለ ነው የሚል ትምህርት ነው የሚሰጠው። ስለዚህ በስዕል የእግዚአብሔር ሐሳብ፣ የእግዚአብሔር ወንጌል ወይም የእግዚአብሔር ክብር ይገለጣል፣ ትምህርት ይሰጣል። ቅዱስ ገብርኤልና ሶስቱን ሕፃናት ስናይ እግዚአብሔር መልአኩን ልኮ ሶስቱን ሕፃናት እንዳዳናቸው እናያለን። እሳት እናያለን። መሀል ላይ የተለየ ብርሃናዊ መልክ ያለው ቅዱስ ገብርኤል እናያለን። ያ የእግዚአብሔር መልአክ መሆኑ የምናይበት ትምህርት የሚሰጥበትም ጭምር ነው ማለት ነው የቅዱሳት ስዕላት አገላለጽ።
እግዚአብሔር ያክብርልን። ደስ የሚል አገላለጥ ነው። እጅግ አድርገን እናመሰግናለን። እንግዲህ በጣም እድለኞች ናችሁ የመምህር ብርሃኑ የቴሌግራም group ተከታታዮች እድለኞች ናችሁ። ይሄ መሰለ በቂ የሆነ ለጥያቄዎቻችሁ መልስ እያገኛችሁ ነው። መምህራችን አሁንም በድጋሜ ቃለ ሕይወት ያሰማልን። እንግዲህ አንድ እያልን ሁለት እያልን ወደ ሶስተኛ ደረጃ ደርሰናል ማለት ነው። ሶስተኛ እንግዲህ ጥያቄ እግዚአብሔር አምላክ አዳምን ከፈጠረ በኋላ ሔዋንን ለምን ከራሱ አጥንት ፈጥሮ ሚስት እንድትሆንለት ለምን አደረገ የሚል ጥያቄ ነው።
እሺ እንግዲህ እናመሰግናለን። ያው እህት ነበር ማድረግ የነበረበት አይነት ይመስላል ጥያቄው።
አዎ እኮ ልጁ ከሆነች ከጎኑ ከተፈጠረች ልጁ ነች።
እንግዲህ ያው አሁን ሰው የሚለውን ይሄ የሰውን ተፈጥሮ ስናነሳ ወይም ስናወራ ሰው ከምድር አፈር አበጀው አይደል የሚለው፣ ከምድር አፈር ነው የተበጀው። ስለዚህ beginning ወይም መነሻው ሰው ከምድር አፈር የተበጀ ነው። ያ ከምድር አፈር የተሰራው ሰው ደግሞ አዳም ነው። የመጀመሪያው ከህቱም ከሆነ ወይም ከድንግል መሬት የመጀመሪያው ፍጡር ወይም የተሰራው ሰው አዳም ነው። ቀጥሎ ከአዳም ውጪ ሌላ ሰው አልተሰራም። ስለዚህ ለአዳም ግን አጋዥ ሲያስፈልግ፣ ረዳት ሲያስፈልግ የተሰራለት ከጎኑ ነው አይደል? ከጎኑ አጥንት ተወስዶ ነው የተሰራለት። በነገራችን ላይ ከግራ ጎን ይባላል አይደል? መጽሐፍ ቅዱስ አንድምታ ግራም ቀኝም አይልም ማለት መጽሐፉ ግራም ቀኝም አይልም፣ ከጎኑ ነው የሚለው። ይሄን ደግሞ የሊቃውንት የኛ ቤተክርስቲያን ሊቃውንት ሲተረጉሙት ከግራ ነው ቢሉ ግራ ደም ስለሚበዛው ሴትም ደም ይበዛታል ሲል ነው። ግራ ለተልእኮ ደካማ ነው፣ ሴትም ደካማ ናት ሲል ነው። ከቀኝ ነው ቢሉ ቀኝ ለተራድኦ ወይም ደግሞ ለእርዳታ ለማገዝ ፈጣን ነው ወይም ብርቱ ነው፣ ሴትም ለማገዝ ለማበረታታት ፈጣን ናት ሲል ነው። እንደዚህ ያሉ ትርጓሜ ያስቀምጡበታል በአንድምታ በአንድም እያሉ። ዞሮ ዞሮ ግን ከጎን ተፈጠረች፣ እዚያም ሚስት እንድትሆነው ተደረገ። ለምንድን ነው ከተባለ በአጭር ቋንቋ ሔዋንን ከጎኑ ባይፈጥራት ኖሮ፣ ያውም ደግሞ አዳምን ከጎኑ ሲፈጥራት በማእከለ ነቂዕ ወነዊም ሆኖ ነው የሚለው፣ በመተኛትና በመንቃት መካከል ላይ ሆኖ። ነቅቶ ቢሆን ኖሮ አሞት እንዳይጠላት፣ ከጎኑ ሲወስዳት ህመሙ ተሰምቶት እንዳይጠላት፣ ተኝቶ ቢሆን ኖሮ ባዕድ ብሎ እንዳይጠላት ነው የሚሉት። እንግዲህ ከመተኛትና ከሌላ ቦታ ከመምጣት ደግሞ የትኛው ጋር ሰፊ ልዩነት አለው? ከሌላ ቦታ መምጣት ሰፊ ልዩነት አለው። ስለዚህ ከምድር አፈር ቢያበጃት ኖሮ ከሱ ውጪ እንደሆነች ልክ እንደ አንበሳ እንደ ሌሎቹ ፍጥረታት ከሱ ውጪ ሆነች ባዕድ ናት እቺ ብሎ እንዳይጠላት፣ እንዳይርቃት፣ እንዳይተዋት አካሉ እንድትሆን። ምክንያቱም አሁን የባልና ሚስት ሐሳብ መተጋገዝ ነው፣ መረዳዳት ነው የመጀመሪያው። ልጅ መውለድም አይደለም በመሰረቱ አይደል? የምታግዘው የምታበረታው እንፍጠርለት አይደለ? ስለዚህ መተጋገዝ ነው። መተጋገዝ ውስጥ ደግሞ ፍጹም የሆነ አንድነትና መተማመን ወይም ህብረት አለ። ስለዚህ ህብረቱ የሚጀምረው በቃላት ድርድር ወይም በቃላት ድርደራና ንግግር ሳይሆን በስጋና በደም ህብረት ነው። ስለዚህ ከጎኑ መፈጠሯ የስጋና የደም ህብረት ያላቸው ናቸው ባልና ሚስት ወይም አዳምና ሔዋን። ያን አጽንኦት የሚሰጥ ነው ማለት ነው እንጂ ከሌላ ቦታ ከአፈር እሱ እንዳበጀ ቢያበጃት የተለያዩ ባዕድ ሁለት አካሎች ናቸው። ምናልባት እንግዲህ ዛሬ ላይ ሰው እንግዲህ አሁንም ያለበትን የዘር ቆጠራ እናውቃለን። እንደሱ ደግሞ ቢሆን ሰው እንግዲህ አዳምና ሔዋን ብሎም ራሱ ሌላ እንትን ይደርሳል። So የመጀመሪያው እግዚአብሔር አንድ ነው፣ አንድ ሰው ነው የፈጠረው አዳም። ከአዳም ነው ሔዋን የተፈጠረችው፣ ከሔዋን ነው ሌሎች የቀጠሉ ከሔዋንና ከአዳም የመጡትና ስለዚህ ባዕድ ብሎ እንዳይሸሻት እንዳይርቃት አካሉ አደረጋት። ለህብረት ለመተባበርም ስለሆነ መተባበራቸው ደግሞ በስጋና በደም እንዲሆን አዳምን ከሔዋንን ከአጥንቱ ወይም ከጎኑ ፈጥሮ ሚስት እንድትሆን ተደረገ ማለት ነው።
እግዚአብሔር ያክብርልን። መምህራችን ከባድ ከባድ ጥያቄ ግን ነው እንዴ? አሁን እግዚአብሔርን ነው እኮ የጠየቅንልህ ነው። ለምን አደረገ? እግዚአብሔር የወደደውን አደረገ።
ግን ደስ የሚለው የኛ ሊቃውንት ደግሞ ያን የሆነውን ነገር በመረዳት ደግሞ አስቀመጡልን።
በጣም
ይሄ ቅድም እንዳልኩ even እንግዲህ ሔዋን ስትፈጠር አዳም እንደዚህ አሸልቦ አልተኛም ሙሉ ለሙሉ አልነቃም ሙሉ ለሙሉ። ነቅቶ ቢሆን ህመም ተሰምቶት እንዳይጠላት፣ ተኝቶ ቢሆን ከእንቅልፍ ሲነሳ ሲነቃ አይቷት ባዕድ ናት ብሎ እንዳይጠላት ወይም እንዳይሸሻት እንዳይፈራት በሁለት በማእከለ ነቂዕ ወነዊም መካከል ሆኖ ሰራት። ሌላ ብትሆንማ የባሰ ይርቃት ነበር፣ ከሌላ ቦታ የመጣች ባዕድ ናት ብሎ። ስለዚህ ከአካሉ ሰራት ማለት ነው። የኔ ብሎ እንዲቀበላት፣ የኔ ብሎ እንዲንከባከባት፣ የኔ ብሎ ህብረት እንዲያደርግ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን እጅግ አድርገን። እንግዲህ ወደ ብዙ ነገር ያስገባል፣ ብዙ ነገር ያስገባል። አንደኛ እግዚአብሔር አምላክ እንግዲህ ያላገባ ወንድ አጥንት ጎደሎ ነው ይባላል። ታሪክ አለ። አጥንቱ በግራ በኩል ነው በቀኝ በኩል ነው? ግራ
ይባላል፣ ግራ ይባላል።
ግራ ጎኑ ላይ አጥንት ጎደሎ ነው። ያኔ ግን ሚስት ካገባ በኋላ ግን
ያስቆጠረ ግን አለ።
ሁሉም አልተቆጠረም። እሱ እግዚአብሔር ያክብርልን። እንግዲህ እንደዚህ ያው ማለት ትንሽ እየሳቃችሁ ፈታ እያላችሁ ቃለ እግዚአብሔሩም እንዲገባችሁ ለማለት ነው። ይሄ እንግዲህ እግዚአብሔር ነው ከጎኑ የፈጠራት። ከጎኑ የፈጠራት ፍጥረት ደግሞ እግዚአብሔር መቼም አያጎድልም፣ ጎደለውን መልሶ ይሞላል እና እግዚአብሔር ይመስገን። ለመምህራችን በድጋሜ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ አንድ እያልን ወደ ሁለት፣ አሁንም ሶስት፣ አሁን አራተኛ ላይ አራተኛውና የአሁኑ የሶስተኛውን ጥያቄ ትንሽ የሚገናኝ ይመስለኛል። አራተኛው ጥያቄ ምንድነው? በብሉይ ኪዳን ዘመድ ከዘመድ ጋር ይጋባ ነበር፣ በሐዲስ ኪዳን ለምን ተከለከለ የሚል ጥያቄ።
እሺ፣ ትንሽ የሚያስቸግር አይነት ጥያቄ ነው። ትንሽ ግራ የሚገባ አይነት ጥያቄ ነው። በእርግጥ እንዳልኩት እንግዲህ ዝግጅት ይፈልጋል። እኔ አልተዘጋጀሁም እውነት ለመናገር ያው ካለብኝ እንትን እንግዲህ ነገም ተፈታኝ ነኝ። ነገሮች ትንሽ ያ ነገር እንትን ብሎኛል። ዞሮ ዞሮ ግን ምንድነው አሁን እንዳነሳ ነው ለምሳሌ ትልቁ ነጥብ ስርዓት አልተሰራም። አሁን ብሉይ ኪዳንን ስናስብ ስርዓት የተቀመጠበት ወይ ደግሞ እንደዚህ ያለው ስርዓት የሰራበት አይደለም ሲጀምር። ምክንያቱም አዳም ያገባው ጎኑን ነው። የሌላ እኮ የአጎቱን ልጅ አይደለም፣ ጎኑን ከጎኑ የተሰራችውን ማለት ነው። ቀጥሎ አዳምና ሔዋን እንግዲህ የአቤልና የቃኤል ጸብ የሚጀምረው ከሉድና ከአቅሌማ አንዷን ለማግባት ነው። ሉድና አቅሌማ ደግሞ የአቤልና የቃኤል መንትዮች ናቸው። መንትዮቻቸውን ለማግባት ነው ጸቡ የሚነሳው። ቃኤል የራሴን የአቤልን ማግባት ፈለገ። አቤል ደግሞ ይሄ ሉድን ነው ማገባው አቅሌማን ነው ማገባው በሚለው ጸብ ነው የተፈጠረው። ስለዚህ እህቶቻቸውን መንትዮቻቸውን ነው ለማግባት የተዘጋጁት። አማራጭ ነበረ ወይ ከዚያ ውጭ ከተባለ አሁን ስርዓቱ ወደዚያ እየራቀ እየራቀ መሄድ ስርዓት የለም። ስለዚህ ያ ስርዓት አልተሰራም። ሁለተኛ አሁን እንዳለው አይነት የበዛ ምድር ላይ የበዛ ነገር አልነበረም። ስለዚህ እዚያው በዚያው ነው የሚጋቡት የነበረው። እንዳልኩት አቤል መንትዮቻቸውን ነበር እያገቡ የነበሩት። ከዚያም ወደዚህም ቅርብ የተወሰነ ስንጓዝ ያዕቆብም ያጎቱ የላባን ልጆች ወይም ራሄልን ነው ያገባው ነበር ማለት ነው። ይሄ ነገር ግን እየቆየ ስርዓት ሲሰራ እየቆየ ሙሴ ማስተማር ሲጀምር ወይም በሕግ መጻሕፍቶች ውስጥ ምን ማለት ይጀምራል? ማንም ሰው የዘመዱን ወይም የእናትና የአባቱን ወይም የዘመዱን ሀፍረተ ስጋ ይገልጥ ዘንድ አይሂድ ይላል። ስለዚህ የቅርብ ዘመዱን አሁን ነገሮች እየሰፉ እየሰፉ አኗኗር እየበዛ ሲሄድ ሕግ የተሰራ ሲሄድ የወንድሙን ወይም የዘመዱን ሀፍረተ ስጋ ይገልጥ ዘንድ አይሂድ ይላል። ስለዚህ የዘመድን ሀፍረተ ስጋ መግለጥ አይገባም ማለት ነው። ያ እንደሱ ነበር የነበረው ብሉይ ኪዳን ላይ ነበረው። አሁን በአዲስ ኪዳን ደግሞ ስርዓት ተሰርቷል። Even በብሉይ ኪዳን እኮ ምን ነበር ከተባለ ለምሳሌ አንድ ባል አግብቶ ሳይወልድ ከሞተ ሌሎች ወንድሞቹ ያገቧት ዘንድ ግድ ይሆናል፣ መጠሪያ እንዲሆን። ከዚያ ልጅ ትወልዳለች። የተወለደው ልጅ መጠሪያ ስሙ የሚሆነው በሞተው ሰው ስም ነው። ልጅ ሳይወልድ ቢሞት ታናሽ ወንድሙ ቀጥሎ ያለው ወንድሙ ያገባታል። ልጅ ትወልዳለች። ልጅ ከወለደች የሚጠራው በሞተው ታላቅ ወንድም ስም ነው ልጁ የሚጠራው መጠሪያነት እንዲሆን። አሁን እንደሱ አይነት ስርዓት የለም። ስለዚህ በሐዲስ ኪዳን ሰው ሊያገባም የተፈቀደለት አንዲት ሚስት ነው። ስርዓት ተሰርቶ ድሮ ሁለትም ሶስትም አራትም ሚስት ያገቡ ነበር። Even ለእግዚአብሔር ቅርብ የነበሩ ወዳጆችም አምስትም ስድስትም እንግዲህ እስከ 300 ከዚያም በላይ ያገቡ አሉ። የእግዚአብሔር ወዳጆች የተባሉ በቅርበትም ያሉ ሰዎች ስርዓት አልተሰራም ወይ ደግሞ ሕግ አልተቀመጠም ነበር። አሁን ግን በሐዲስ ኪዳን አንድ ሰው አንድ ያገባል። ለዚያ ነው ጌታችን ሲያስተምር ይሄ ስለ ጋብቻን ባስተማረበት ምዕራፍ 19 ማቴዎስ ምዕራፍ 19 ላይ ዘአስተጣመረ እግዚአብሔር ኢይፍልጥ ሰብእ ይላል። አሁን ከዚህ በኋላ ብዙ አይደሉም አንድ ናቸው እንጂ ካለ በኋላ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ስለዚህ አንድ መሆን ያለው አንዱ ከአንዱ ጋር ነው አንድ የሚሆነው። መጀመሪያም እግዚአብሔር ስራ ሲሰራ ሰዎች ያፈረሱት እንጂ አዳምን ለሔዋን የሰራው ለአንዱ አዳም ብዙ ሔዋኖችን አልሰራም፣ ሁለት ሔዋንም አልፈጠረለትም። ስለዚህ ዞሮ ዞሮ ምንድነው አሁን ስርዓት ስለሰራ አሁን ስርዓት ስለተቀመጠ even እኮ እያንዳንዱ ነገር በስርዓት ነው ተቀምጦ ያለው አሁን አመጋገባችን እያንዳንዱም ነገር ማለት ነው። ስለዚህ ስርዓት ባልሰራበት ዘመን ያ ነበር። በሐዲስ ኪዳን ግን ስርዓት ስለሰራ ቤተክርስቲያንም ስርዓት ስለተቋቋመች ቤተክርስቲያንም ስላለች ስርዓት ስለሰራ ሰዎች እንዲጋቡ የሚፈቀደው ከዘመዶቻቸው ውጪ ነው ማለት ነው።
እግዚአብሔር ያክብርልን። እጅግ አድርገን እናመሰግናለን መምህራችን፣ በድጋሚ ቃለ ሕይወት ያሰማልን። እንግዲህ በብሉይ ኪዳን ሕግና ስርዓት አልነበረም። ሕግና ስርዓት ስላልነበረ በብሉይ ኪዳን ዘመድ ከዘመድ ጋር ይጋባ ነበር። ከብሉይ ኪዳን ደግሞ አሁን ወደ አዲስ ኪዳን ስንሸጋገር ደግሞ አንድ ሚስት ለአንድ ባል ሕጉ ተስተካከለ፣ ስርዓት ያዘ ማለት ነው። እኛ በዚሁ መምህራችን በሚገባ ነው የገለጡልን ማለት ነው። እጅግ አድርገን እናመሰግናለን። ክብር ይስጥልን። አራተኛውን ጨርሰን ወደ አምስተኛ፣ ምክንያቱም አሁን ብዙ መጽሐፍ ቅዱስ ጥቅስ ማንሳት ይችላሉ መምህራችን። እነሱም ወደ ክፍለ ሀገር ወደ ለጉባኤ ክፍለ ሀገር ያሉ፣ እኔም ወደዛ ወደ ክፍለ ሀገር ስለምንወጣ ለዛ ነው ፈጠን ፈጠን እያደረግን እንጂ አንዱ ጥያቄ ከአንድ ሰዓት በላይ ማስኬድ ይቻላል ከመጽሐፍ ቅዱሱ ጋር እያያያዙ ማለት ነውና ስለዚህ ችግር የለውም። ለቀጣዩ ያሉ ጥያቄ እናንተ ጠይቁ፣ በቂ የሆነ መልስ ይሰጣችኋል ማለት ነው። ክብር ይስጥልን፣ እናመሰግናለን። አምስተኛ ጥያቄ በመጽሐፍ ቅዱስ አስተምህሮ ዓለማዊ ጋብቻና መንፈሳዊ ጋብቻ ልዩነቱ እና አንድነቱ ምንድን ነው የሚል ነው። ይሄ ጥያቄ በጣም ለሁሉም ብዙ ሰዎች እየተሳሳቱበት ያሉበት ነገር ነው እና ምክንያቱም አሁን ትላንት በተክሊል ተጋብቶ አሁን ብዙ ያው ፌስቡክ ላይ እንዲሁም እንደ ቤተክርስቲያን አገልጋይነትም ራሱ ብዙ ነገሮች እየተነሱ ስለሆነ ይሄ ጭብጥ ሀሳብ እኔም ፈልጋለሁ።
ምን በሁለቱ በየትኛው ለማግባት አስበህ ነው?
እስኪ ያው መልሱን ጠብቅና።
እሺ እንግዲህ ይሄ ምናልባት ያው ከጋብቻ ጋር የሚያያዝ ነው፣ ተቀራራቢ ሀሳቦች ናቸው። ግን መጽሐፍ ቅዱስ ዓለማዊና መንፈሳዊ የሚል ጋብቻ የለውም።
ጋብቻ ነው ያለው።
አሁን ጋብቻ የሚለውን ስናይ ይሄ ሁለት ሰዎች ከሁለትነት ወደ አንድነት የሚመጡበት፣ ቅድም እንዳልኩት በስጋና በደም ህብረት የማድረግ ወይም የመካፈል ጉዳይ ነው ጋብቻ ማለት ነው። ሔዋን ከአዳም ጎን የተሰራችው ያ ነው የቀጠለው ማለት ነው። እና ኤፌሶን 5 ላይ ቅዱስ ጳውሎስ በዝርዝር ባል ለሚስት ምን መሆን እንዳለበት፣ ሚስት ለባል ምን እንዳለባት በዝርዝር ይጽፋል።
ምን ጳውሎስ ምን ኤፌሶን 5 ላይ በደንብ አድርጋችሁ አንብቡ።
ኤፌሶን 5 ላይ እና በዝርዝር ነው የሚጽፈው። ለምሳሌ ክርስቶስ ቤተክርስቲያንን ያለ ነውርና ያለ ምንም ፊት መጨማደድ እንደወደዳት እንደጠበቃት፣ እንደዚያ ባል ሚስቱ መጠበቅ እንዳለበት ያብራራ በደንብ በሰፊው ሀሳቡን ማለት ነው። እንዲሁም ማቴዎስ 19 ላይ ይሄንኑ ሀሳብ ያነሳል። ጌታችን ለፈሪሳውያኑ መልስ የሰጠበትና ያብራራበት ክፍል ነው። ስለዚህ ጋብቻ ብለን ስንል የጋብቻው ዓላማ ምንድነው ከተባለ ለመተጋገዝ፣ ልጅ ለመውለድ፣ ለበረከት እንደዚህ እያለ የምንዘረዝረው ነገር አለ። ታዲያ ጋብቻ እንዴት ነው የሚሆነው? መንፈሳዊና ዓለማዊ የሚባል ነገር አለ ወይ? አሁን ችግሩ ምንድነው? ስርዓት በተሰራበት ዘመንና ስርዓት ባልተሰራበት ዘመን ብለን የምንወስደው ነገር ይኖራል። ለምሳሌ አሁን ቤተክርስቲያን ስርዓት ሰርታለች፣ ህግ አስቀምጣለች። ሰው እንዴት ነው ሊጋባ የሚገባው? በነገራችን ላይ ይኸውልህ ሰው እንግባ ተዋደናል ብሎ ተጋብቶ አንድ ላይ መኖር ቢጀምር እርኩስ አይደለም። ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው። ሁለተኛ ሽማግሌ ልኮ በባህላዊ መንገድም ሰው ቢያገባ ኃጢአት አይደለም። በቤተ ክርስቲያን በተክሊል ቢያገባ እጅግ መልካም። ግን ምን እያለን ነው ከተባለ ጋብቻ በራሱ የምናገባበት መንገድ ሳይሆን የሚወሰነው የምንኖርበት መንገድ ከጋብቻ በኋላ ያለን አኗኗር ነው የሚወስነው። ለዚያ ነው እንዲሁም አንዳንድ የምስራቅ አብያተ ክርስቲያናት ምን ይላሉ? ይሄ ተክሊል ሲደረግለት ተጋቢዎቹ ተክሊል ሲቀመጥላቸው በእኛ ሀገር በድንግልና ለቆዩበት እስካሁን ላለው ትግላቸው ማሳያ ሽልማት ነው ተደርጎ የሚወሰደው ተክሊሉ። በአንዳንድ ምስራቅ አብያተ ክርስቲያናት ላይ ግን ተክሊሉ የሚያሳየው እስካሁን ለመጡበት ጉዞ ሳይሆን ከዚህ በኋላ የሰማዕትነት ጉዞ አለባችሁ፣ የሰማዕትነት ህይወት አለባችሁ፣ ልጆችን ወልዶ በአግባብ በማሳደግ ቤተክርስቲያንን በማገልገል ቤተክርስቲያንን ለቤተክርስቲያን በመታዘዙ ውስጥ የሚገባ ክርስቲያናዊ ቤተሰብ በማፍራት ውስጥ ኃላፊነት ሰማዕትነት አለባችሁ፣ ምስክሮች ናችሁ ስትል ቤተክርስቲያን አክሊል ታደርግላቸዋለች። የሰማዕትነት ህይወት ቀላል አይደለም አለ ከፊታችሁ ያለው የሰማዕትነት ህይወት ነው የሚለውን ነገር ለማሳየት ቤተክርስቲያን ይህን ታደርጋለች። ስለዚህ ምንድነው ከተባለ ጋብቻ የሚለካው በጋብቻው ስርዓት አይደለም፣ በድግሱ መጠን አይደለም፣ ይሄ በሰዎች በተጠሩ ሰዎች ልክ አይደለም፣ በሆቴሉ ከፍታና ዝቅታ አይደለም፣ በደብሩም ድምቀትና ምናምን አይደለም። ጋብቻ የሚለካው ከጋብቻ በኋላ ባለው ህይወት ነው።
ጎበዝ።
ስለዚህ ምን አይነት ፍቅር ነው ያላቸው ከጋብቻ በኋላ፣ ምን አይነት ልጆች ነው ወልደው የሚያሳድጉት፣ ቤተክርስቲያን እንዴት ነው የሚያገለግሉት የሚጠብቁት የሚለው ነገር መሰረታዊ ነገር ነው፣ ቀጥሎ ያለው ነገር ማለት ነው። ምክንያቱም እግዚአብሔር አንድ ያደረገውን ሰው ምን አይለየው። አሁን አባትና እናትህን መስማት ታቆምና ሚስትህን መስማት ትጀምራለህ። አባትና እናትህን መስማት ታቆምና ባልህን መስማት ትጀምራለች ማለት ነው ሴቷ። ከዚያስ ፈቃዳቸው አንድ ይሆናል። ከዚያስ የሚጨነቀው እሷን ስለመጠበቅ እሷ ደግሞ እሱ። ለዚያ ነው ቅዱስ ጳውሎስ እንደውም ምን ይላል መሰለህ፣ ያገባ እንዴት ሚስቱን ደስ እንዲያሰኛት ያስባል፣ ያላገባ ግን እንዴት እግዚአብሔርን ደስ እንደሚያሰኝ ያስባል ይላል። ስለዚህ ስታገባ ስለ ሚስት ማሰብ፣ ስለ ሚስት መኖር፣ ስለ ልጆች መኖር ትጀምራለህ። ይሄ ከጋብቻ በኋላ ያለው ህይወት ነው የሚወስነው። ግን ምንድነው አሁን እንደ ቤተክርስቲያን ስራ ሰዎች በቤተክርስቲያን እንዲያገቡ ነው የሚፈቀደው ወይም የሚበረታታው የተሻለው መንገድ እሱ ነው። ለምንድን ነው ከተባለ ምስክርነት ለመስጠት ነው። በጉባኤ ፊት ወይም በቤተ ጉባኤ ይባላል እንግዲህ ቤተክርስቲያን አባላት ህብረት ጉባኤ ይባላል። በቤተክርስቲያኒቱ ጉባኤ ፊት ወይም ህብረት ፊት ከዚህ በኋላ እገሊትን ሚስቴ አድርጌ ተቀብያታለሁ ይላል። እሷም እገሌን ባሌ አድርጌ ተቀብያዋለች ትላለች። ምን ማለት ነው? በሌላ ቋንቋ ምን እያስተላለፉ ነው ከተባለ የከጀለ ወይም ያሰበ ካለ እገሊትን ከዚህ በኋላ እገሊት የእገሌ ናት፣ እገሌን ያሰበ ካለ ከጉባኤው ወይንም ከሌላም ቦታ ቢሆን እገሌ ከዚህ በኋላ የማን ነው? የእገሊት ነው። ስለዚህ በአዋጅ በቤተ ክርስቲያን ፊት ምስክርነት ሰጥተው በአንድ ለመኖር ይወስናሉ። ምስክርነታቸውን ለቤተ ክርስቲያን ያሰማሉ ማለት ነው። ይሄ ቀጥሎ ሊመጣ ያለውንም ፈተና መቀነሻም ጭምር ነው። ለምሳሌ ቅድም እንዳልኩ ሁለቱ ተስማምተው እንግባ ብለው በአንድ ላይ መኖር በጋብቻ መኖር ይችላሉ። ግን የሆነ ቀን ቆይተው ሳይመቻቸው ሲቀር ወይም ሂጅልኝ ወይም ሂድልኝ ቢባባሉ ይችላሉ። አየህ፣ ያ ማለት ወይም ደግሞ ሌላ ሰው ቢከጅላት ቢከጅል የኔ ናት ብሎ ለማለት አያስደፍርም። ምክንያቱም በጉባኤ ፊት በምስክርነት ፊት እገሌን የኔ ናት ብሎ አላለም። በሽማግሌዎች የሚደረገው ለዚያ ከሆነ process ያለው ዝም ብሎ አብሮ መግባት የሌለው ጋብቻ ለዚያ ነው፣ ምስክርነት ስለሚያስፈልገውም ጭምር ማለት ነው። ስለዚህ መንፈሳዊም ዓለማዊ የሚያሰኘው ትዳርን የጋብቻው መንገድ ሳይሆን የህይወቱ መንገድ የህይወቱ ውጤት ነው። ለምሳሌ በተክሊል ተጋብተው ከአመት ከ2 ዓመት በኋላ በጭቅጭቅና በንትርክ ሌላ የበደል ማንነት ውስጥ ገብተው የሚፋቱ ሰዎች ውይ መንፈሳዊ ጋብቻ ተጋቡ አይባልም። በተክሊል ተጋብተው ልጆች ወልደው ልጆቻቸው ግን ሌላ ማንነት ውስጥ፣ ሌላ ምንፍቅና፣ ሌላ አህዛባዊነት፣ ሌላ አረመኔ ተግባር ውስጥ የሚገቡ ከሆነ ይሄም ጥያቄ ነው የሚፈጥረው። ስለዚህ በተክሊል ተጋቡ የተባሉ ሰው ወይም በመንፈሳዊ ተጋቡ የተባሉ ሰዎች ወይም ተጋቡ የተባሉ ሰዎች ልኬታቸው ነው። ለምሳሌ አንዳንዶቹ ከዚህ ቀደም የኛም ወላጆች ሌሎቹም ማንሳት ይቻላል። ሊቃነ ጳጳሳትን፣ ቅዱሳን ፓትርያርኮችን፣ ብፁዓን አበው ሊቃነ ጳጳሳትን፣ ቅዱሳን ፓትርያርኮችን የወለዱ እናቶች የተጋቡበት መንገድ ጋብቻ ወይም ደግሞ የወጡበት ቤት በተክሊል በመንፈሳዊ የተባለ ጋብቻ ላይ የተጋቡት በኃይሉ ጋር ተጋብተው ነው። ግን ስርዓት ነበረው። እናት ከአባት ውጪ፣ አባት ወይም ደግሞ ከባል ከሚስት፣ ሚስት ከባል ውጪ የትም ሳይሄዱ ልጆቻቸውን በስርዓትና በክብር ልጆቻቸው ጉልበታቸውን እየሳሙ፣ እግራቸውን አጥበው እግራቸውን እየሳሙ በስርዓት ነው ያደጉት። ስለዚህ መንፈሳዊ ጋብቻ ነው የጋብቻ እግዚአብሔር የከበረበት ጋብቻ ነው። ስለዚህ ጋብቻችን ልኬቱ መንፈሳዊ ነው አይደለም የሚለው ነገር የሰርጉ ceremony ሳይሆን ከጋብቻ ባለው ህይወት ውስጥ መንፈሳዊነት የሚሸት እግዚአብሔር የሚከብርበት ቤት ከሆነ ያ ነው መንፈሳዊ ጋብቻ የምንለው ማለት ነው።
እጅግ አድርገን እናመሰግናለን መምህራችን። በሚገባ እንግዲህ እኔም ተመስጦ ላይ ነበርኩኝ፣ በደንብ ተመስጬ ነበር ሳዳምጥ የነበርኩት። በጣም ደስ ያለኝ መልስ የትኛው እንደሆነ ያውቃሉ መምህራችን? ተክሊል ሲደረግላቸው በውጭው ዓለም ነው ያሉኝ አይደል? ተክሊል ሲደረግላቸው ከአሁን በፊት የነበሩትን ተጋድሎ አልፎ ምናምን ስለተደረገላቸው አይደለም። ተክሊል ካደረጋችሁ በኋላ ብዙ አይነት ሰማዕትነት አለባችሁ የሚለውን በጣም 100% እኔ እስማማበታለሁ በዚህ። ምክንያቱም ይኸውልህ መምህራችን፣ አሁን ለምሳሌ ከማግባት በፊት በቂ freedom አለ፣ በቂ እንደፈለግ ትሆናለህ። ከገባህ በኋላ ግን ሀሳብህ ሙሉ ሰብስበህ ከጋብቻ በፊት አንድ ቦታ ይሆናል።
አንድ ቦታ ይሆናል ማለት ነው።
እንደገና ደግሞ እናም በቃ ማሰብ ትጀምርና ወደ ስራ ትገባለህ። አሁን ዛሬ ላይ ባላገባ እኔ አይ ዛሬ እንኳን ደክሞኛል ልተኛ እና ነገ እሰራለሁ። ከገባህ በኋላ ግን አትልም። ስለዚህ ምንድነው እውነትም ከተክሊሉ በኋላ ያለ ሰማዕትነት እጅግ እንደሚበልጥ ነው። ለዛኛው ምሳሌ ይሄ እጅግ አድርጌ ነው የወደድኩት። እጅግ አድርጌ አመሰግናለሁ። እኔም በአድማጮቼ ስም ማለት ነው። ክብር ይስጥልኝ መምህራችን፣ እጅግ አድርገን እናመሰግናለን። እንግዲህ ሰዓት እየሄደብን ነው።
ወደ መጨረሻ ቶሎ ቶሎ እናድርገው።
አዎ፣ አሁን ያው እየጨረስን ነው። ሁለት ጥያቄ ነው ያለ። ስድስተኛ ጥያቄ መጽሐፍ ቅዱስ ስለ ክርስቲያኖች የሚፈቅደው የትኛው ነው የሚል ጥያቄ አለ።
አዎ፣ ያው አሁን እንዳልኩት ነው።
ይሄ ጥያቄ ምንድን ነው?
ማለት ምንድነው አሁን መጽሐፍ ቅዱስ ጋብቻን ይሄ በተክሊል ወይንም ጋብቻን አሁን እኛ በምናስበው በዓለማዊ በምናምን የሚል ሀሳብ የለውም። ቅድም እንዳልኩት መጽሐፍ ቅዱስ ጋብቻን የሚገልጥበት መንገድ ግን ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው ብሎ ነው የሚለው ጋብቻ። ስለዚህ ቅዱስ የሆነ ነገር፣ ንጹህ የሆነ ነገር ነው፣ እግዚአብሔር የሚከብርበት ነገር ነው። ጋብቻውን ግን እንዳልኩት የሚወስነው ከጋብቻው በፊት ያለና የጋብቻው ceremony ሳይሆን ከጋብቻው በኋላ ያለ ህይወት ነው።
አሁን ግን እንደ አንድ ኦርቶዶክሳዊ ወጣት እንዳላገቡ ኦርቶዶክሳውያን ግን እንዴት ነው መጋባት ያለብን ከተባለ ለሁሉ በህይወታችን ስንወለድ አሁን baptism is the gateway of Christianity ወይም ደግሞ ይሄም የክርስትና መግቢያ ነው ጥምቀት። ስለዚህ ወደ ክርስትናው መግቢያ በር እንዲኖረን አድርጋ ቤተክርስቲያን በጥምቀት በ40 እና በ80 ልጆች አደረገችን። ስለዚህ ልጆቿን ደግሞ አሳድጋ አሁን ወደዚህ ደረጃ ደግሞ ስንደርስ አሁንም ቤተክርስቲያን ጋር ሄደን እናቴ ሆይ፣ እናንተ ጉባኤ ሆይ ይኸው ደርሰናል፣ እገሊትን አጭቼ እገሌን አጭቼ ለጋብቻ በቅተናል ብለን በጉባኤው ፊት ደግሞ ጋብቻችንን እናስመሰክራለን። አባቶቻችን ፊት ንስሐ እየገባን ከኃጢአት ተመልሰን ትምህርት እየተማርን እንዴት መኖር እንዳለብን አባቶቻችን ከመጽሐፍ ቅዱስ አንጻርና ከጋብቻ ስርዓት እንዲሁም የቀደሙት አባቶች ስለ ጋብቻ ካስተማሩት እነ ቅዱስ ዮሐንስ አፈወርቅንም በሰፊው ስለዚህ ጽፈዋል። ከዚያ እየወሰዱ አባቶች እያስተማሩ በዚያ መንገድ በክርስቲያናዊ ጉባኤ ወይም በቅድስት ቤተክርስቲያን ፊት በከበረው የጋብቻ ስርዓት ጋብቻችንን እንፈጽማለን። የሆነላቸው በተክሊል ያልሆነላቸውም እንዲሁ በቁርባኑ። ትልቁ ነጥብ ግን ምንድነው ከተባለ ስጋውና ደሙ የምንከብርበት፣ ከሞት ያመለጥንበት፣ ወደ እግዚአብሔር መንግስት የገባንበት፣ ልጅነት የተቀበልንበት የከበረው ነገር ግን ይሄ ስጋው ወደሙ ነው። ስለዚህ በቁርባን በቤተ ክርስቲያን ፊት በአዋጅ አውጀን በአንድነት በአንድ ለመኖር ተወስነን ፍሬ አፍርተን ደግሞ ልጆች ለማሳደግ የምንወስንበት ስለሆነ የቱ ነው ለእኛ የሚገባው እንደ ኦርቶዶክሳውያን ከተባለ በቅድስት በመሰረቱ እኮ ፕሮቴስታንትም church ላይ ነው የሚያገቡት አይደል? እኛ ቤት ነው አሁን። በእርግጥ እንግዲህ አለመስራታችን ጭምር ነው። በዚህ አጋጣሚ መምህራንንም የቤተክርስቲያን አገልጋዮችን በሙሉ ልተች የምችልበት ነገር ነው። ፕሮቴስታንት በሙሉ church የሚያገቡ ከሆነ ኦርቶዶክሳውያን የቀደመችው ቤተክርስቲያን አንዲቱ መንገድ አንዲቱ እውነት እንዴት ዛሬ ልጆቿ ግማሹ በኃይሎ ጋብቻ ግማሹ የተወሰኑት ጥቂቶች ደግሞ በቤተክርስቲያን ብቻ ይገባሉ? በነገራችን ላይ ልዩነቱ ምንድን ነው? ኃይሎ ጋር ማለትና በቤተክርስቲያን ማግባት ውስጥ በቤተክርስቲያን ስታገባ ምንድን ነው የምትሉት እናንተ ተዘምሩ እንዲያውም ይህን ላደረገ ሃሌሉያ በሉ። ስለዚህ በሆነው ነገር ውስጥ ምንድን ነው ያለው? ምስጋና አይደል ያለው? ስለዚህ ይሄን አድርጎልናል፣ ከሁለትነት ወደ አንድነት አምጥቶ ነው ወደ ከበረው የህይወት ሁለተኛ የህይወት ምዕራፍ አሻግረህናል፣ እናመሰግናለን ብለን የምስጋና ጊዜ ከእግዚአብሔር ጋር እናሳርፋለን። የምስጋና ፍሬ እናቀርባለን፣ መስዋዕት እናቀርባለን። እዚያ ሲሆንሳ የዘፈን ጊዜ ነው የሚሆነው፣ ሌላ ኃጢአት የማሰቢያ ጊዜ ነው የሚሆነው ለሌሎች እንዲያውም። ስለዚህ ከዚህ አንጻር ቤቱ ነው ምንም ጥያቄና መልስ በሌለው ነገር ሰው ሁሉ ሊያገባ የሚገባው በቤተ ክርስቲያን በቅድስት ቤተክርስቲያን በጉባኤው ፊት ነው ማለት ነው። ለእኛ የተፈቀደልን እውነት ይሄ ነው።
እጅግ አድርገን እናመሰግናለን መምህራችን፣ ክብር ይስጥልን፣ የህይወትን ቃል ያሰማልን። እንግዲህ መጽሐፍ ቅዱስ ለክርስቲያኖች የሚፈቅደው የትኛው፣ ስለ ክርስቲያኖች የሚፈቅደው የትኛው ነው የሚባለውን ነገር በሚገባ መምህራችን ነግረውናል ወይም አስረድተውናል ማለት ነው። እግዚአብሔር ያክብርልን። ሰባተኛና የመጨረሻ ጥያቄ፣ እኛ ንስሐ አባቶቻችን ጋር ንስሐ እንገባለን፣ እነሱስ ማን ጋር ንስሐ ይገባሉ የሚል ጥያቄ ነው ያለ። እንግዲህ ይህችን ጥያቄ
እሺ እንግዲህ ንስሐ ማለት እንግዲህ ከኃጢአት መመለስ አይደል? ከኃጢአት መውጣት አይደል? ስለዚህ ሰው ንስሐ ሊገባ ይገባዋል። ያው ንስሐ ይገባል። የትኛው ሰው ነው ንስሐ የሚገባው? ደግሞ የትኛው ሰው ነው ከንስሐ ውጪ የሆነው የሚል ከነሳ ማንም ሰው ከንስሐ ውጪ አይሆንም። ምክንያቱም ቅድም እንዳልኩ ቅዱስ ዮሐንስ በአንደኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 7 ጀምረን ስናነብ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ካለ በኋላ ማንም ሰው ኃጢአትን አላደርግም ወይም አላደረኩም ቢል ራሱን ያስታልላል። ስለዚህ ከኃጢአት ንጹሐን አይደለም ሰዎች ስለሆንን ማለት ነው። ስለዚህ ለሰው ሁሉ ንስሐ ያስፈልገዋል። ሰው ሁሉ ኃጢአት የሚያደርግ ከሆነ ለሰው ሁሉ ንስሐ ያስፈልገዋል። ንስሐ ያስፈልገዋል ከሆነ ደግሞ ንስሐ ይገባል። ስለዚህ ሰው በሶስት መንገድ ንስሐ ይገባል፣ ወይም ሰዎች ሶስት መንገድ ማለፍ አለባቸው። በእርግጥ እንግዲህ ብዙ መጻሕፍት ላልጠቅስ እችላለሁ። በእኔ መረዳት ግን ሶስቱ መሰረታዊ መንገዶች ማለፍ አለባቸው ሰዎች። የመጀመሪያው ሰው ለራሱ ንስሐ መግባት አለበት። ለራሱ ምን ማለት ነው? መበደሉን አይምሮ admit ማድረግ አለበት፣ ወይም መቀበል ማመን አለበት። በድያለሁ፣ ዛሬ ያረኩት ነገር ልክ አይደለም፣ አስቀይሜያለሁ፣ እግዚአብሔርን አስከፍቼዋለሁ፣ እግዚአብሔርን በድዬዋለሁ ብሎ መጸጸት አለበት። የሰራው ነገር ልክ አለመሆኑን ለአእምሮ መጀመሪያ ማመን፣ በአእምሮ በልቡ ለዚያ ያንን ነገር እርም አድርጎ መቁጠርና በመበደሉን ማመን አለበት። ለራሱ ንስሐ መግባት አለበት ማለት ነው። ሁለተኛው በእግዚአብሔር ፊት አባት ሆይ በድያለሁ፣ አምላክ ሆይ አስከፍቻለሁ፣ አሳዝኛለሁ፣ የማይገባውን ያልተገባውን በአንተ ፊት አድርጌያለሁ ብሎ እግዚአብሔር ፊት ደግሞ በልቅሶ እግዚአብሔርን መጠየቅ አለበት፣ ወይም ደግሞ በእግዚአብሔር ፊት በንስሐ መመለስ አለበት። በሶስተኛውና የመጨረሻው ካህኑ ፊት ሂዶ አሁን በእግዚአብሔር ፊት ንስሐ ገብቷል፣ እግዚአብሔር ይቀበለዋል። ማረጋገጫ ግን ያንን ኃጢአት እርም ብሎ ለመተው ማረጋገጫም ጭምር እንዲሆን ግን ወደ ካህኑ ወደ ንስሐ አባቱ ሄዶ አባቴ ሆይ እንዲህ እንዲህ በድያለሁ ብሎ ለካህኑ ይናገራል። ካህኑ ቀኖና ሰጠውት። ከዚያም ደግሞ ልክ እንደውም እንደሚለው ቅዱስ ስሙ ጠፋኝ እናት ቤተክርስቲያን ይላል መንፈሳዊ ሐኪም ቤት ናት። ካህናት ደግሞ spiritual physician ይላል ወይ ደግሞ መንፈሳዊያን ዶክተሮች ናቸው ወይም ሐኪሞች ናቸው። ታማሚዎች ወደ ሆስፒታል ሲመጡ የሆስፒታሉ ዶክተር ምንህን ያመሃል ብሎ ከጠየቀ በኋላ ይሄን ይሄን መድኃኒት ውሰድ ብሎ ለታማሚው ያዛል። ታማሚው መድኃኒቱ ይወስዳል። ከዛ recover ማድረጉን መጥቶ ያሳያል ራሱ። ልክ እንደዚህ ካህናት ጋር ይመጡና ታማሚዎች ወይ ደግሞ ኃጢአት ያደረገ ሰው ይሄን ይሄን በድያለሁ፣ ልክ ይሄን ይሄን ያመኛል እንዳለው ታማሚው ይሄን ይሄን በድያለሁ ብሎ ይናገራል። ከዚያ ለዚህ በደልህ ልክ መድኃኒት እንዳዘለት ይሄን ይሄን አድርግ ብሎ ንስሐ አባቱ ወይም ካህኑ ያዘዋል። ያን ያደርግና በሌላኛው ቀን ሲመጣ ፍታዞል ደግሞለት ወይም በሌላ አንዳንድ አብያተ ክርስቲያናት ጋር እንደሚደረግ ሞጣይቱን በጭንቅላቱ ላይ ያደርግና እግዚአብሔር ይፍታ ብሎ ያሰናብተዋል፣ የኃጢአት ስርየት እንዲያገኝ። ያ ማለት የክርስቶስ እንደራሴ ነኝ፣ የክርስቶስ ባላደራ ነኝ ብሎ ካህኑ እያለው። ስለዚህ በዚህ መንገድ ከንስሐ ወይም ደግሞ ይሄ ፍታትን በማግኘት ወይ ደግሞ በመፍታት በንስሐ ይመለሳል ሰው ማለት ነው። ስለዚህ ያ ማለት ሰው ቁስሉን ማሳየት አለበት። በውትድርና ሜዳ ላይ የቆሰለ ሰው ቁስሉን ከደበቀ በአውድማው ወይም በጦር አውድማ ያሉ ሐኪሞች ቁስሉን አይተው ለቁስሉ መድኃኒት ካላደረጉበት ቁስሉ አመርቅዞ ሰውየው ይሞታል። ስለዚህ ሰው ቁስሉ አመርቅዞበት እንዳይሞት የተመታው ሰው ምን ያደርጋል? ቁስሉን ያሳያል ለሐኪሞች። ሐኪሞች ቁስሉን መድኃኒት ያደርጉለትና ቁስሉ ይድናል። ቁስሉ ሲድን ዳግመኛ ወደ ትግል ሜዳ ይመለሳል፣ ድል ይነሳል። በተመሳሳይ ክርስቲያን ኃጢአቱን ንስሐ ይገባል። ኃጢአቱን ይዞ ከኖረ ኃጢአቱ አመርቅዞ ይገድለዋል፣ ከእግዚአብሔር ይለየዋል ለዘላለም ማለት ነው። ስለዚህ ኃጢአቱን ለካህናት ያሳያል፣ መድኃኒት ይሰጠዋል፣ ይድናል። ዳግመኛ ከዲያብሎስ ጋር ደግሞ ሰልፍ ይወጣል፣ ድል ያደርግና ወደ እግዚአብሔር መንግስት ይገባል። ስለዚህ በዚህ መንገድ ሰው ንስሐ ይገባል። አባቶች እያንዳንዳቸው የየራሳቸው ንስሐ አባት አላቸው። ካህናት ንስሐ አባት አላቸው፣ መነኮሳት ንስሐ አባት አላቸው፣ ሊቃነ ጳጳሳት ንስሐ፣ ሁሉም ንስሐ አባት አላቸው። ስለዚህ ለምሳሌ ቀሲስ የሆነ ሰው ንስሐ አባታቸው ቀሲስ የሆነ ሰው ይሆናል፣ ወይ ደግሞ አባ የሆነ ሰው ይሆናል።
እርስ በርሳቸው
እርስ በርሳቸው አላቸው እንጂ ከንስሐ አባት ውጭ የሚኖር ክርስቲያናዊ የለም ማለት ነው።
እግዚአብሔር ያክብርልን። እጅግ አድርገን እናመሰግናለን ክቡር መምህራችን መምህር ብርሃኑ ተስፋዬ፣ ክብር ይስጥልን። እንግዲህ ሰባት ጥያቄዎች ነበሩ እንግዲህ ከአድማጮች ወይ ደግሞ ከዩቱብ ተከታዩ ከቴሌግራም group የሚማሩ ጥያቄ ያቀረቡት ሰባቱን ጥያቄ በሚገባ እኔም ተምሬያለሁ። በዚህ አጋጣሚ መምህራችን ቃለ ሕይወት ያሰማልን እና በጣም ድንቅ የሆነ ጥያቄ ነው እየጠየቃችሁ ያላችሁት። ግሩም የሆነ መልስም ከመጽሐፍ ቅዱስ አንጻር እየተሰጣችሁ ነው ማለት ነው። ስለዚህ እንደዚህ እያልን ሰባት ጥያቄዎችን እንግዲህ እግዚአብሔር ረድቶን ፍጻሜውን አግኝተዋል ማለት ነው። በስተመጨረሻ እንግዲህ ቪዲዮውን አይታችሁ፣ by the way ቪዲዮ ዝም ብላችሁ አይታችሁ ብቻ መዝጋት አይደለም፣ ባትከፍቱት ይሻላል። ከፍታችሁ ውስጥ ላይ ምን አይነት ቁም ነገር አለ፣ ቢያንስ እናንተ ከዚህ ሰባት ጥያቄ ሶስት ወይ አራት ጥያቄ ሊኖራችሁ ይችላል። እናንተ የምትፈልጉት አምስተኛ ጥያቄ ላይ ያለው ሊሆን ይችላል። እናንተ ያያችሁት ግን ለእናንተ ጥያቄ ያልሆነ ሰው የትኛውንም ኃጢአት ሰርቶ ምናምን የሚል ጥያቄ ብቻ አይታችሁ አይ ይሄ አይከተለኝም ወይ ደግሞ አይመለከተኝም ብላችሁ ልታልፉ ትችላላችሁ። ዋናው ደግሞ ወደ መሀል ገብታችሁ አይታችሁ እስከ መጨረሻ እዩት። ይሄ አንድ ሰዓትም ላይሆን ይችላል። ምክንያቱም ህይወታችሁን የሚያንጽ ነገር ነው እና በደንብ ተከታተሉ። ዩቱቡን ከከፈታችሁ አይቀር፣ ካያችሁ አይቀር በደንብ ሰዓት ሰጥታችሁ እዩት። እኛም ሰዓት ሰጥተን መምህራችንም ሰዓት ሰጥተው ካስተማሩን ካስረዱን እና እኛ ደግሞ ሰዓት ሰጥተን ማየት አለብን። መምህራችን መምህር ብርሃኑ ተስፋዬ ምን አስተላለፉልን፣ ምንድን ነው መልእክት ያስተላለፉልን፣ ምን አይነት ትምህርት ነው ያስተማሩን ብለን እንዲሁም እንደዚህ ይሄ በዚህ ጥያቄ የተጠየቅነውን ጥያቄ ሰባቱንም ጥያቄ ከሰባቱ ጥያቄ ከሰማችሁት በኋላ መልሱን በመልሱ ላይ ደግሞ አዲስ ጥያቄ ካላችሁ በዚሁ መሰረት አድርጋችሁ ቴሌግራም ላይ ጥያቄ ማስቀመጥ ትችላላችሁ ማለት ነው። ስለዚህ መርሃ ግብራችንን አናንዛዛው እንጨርሳለን ማለት ነው። ያው መምህራችንም ወደ ጉባኤ ይሄዳሉ፣ እኔም ወደ ጉባኤ ስለምንሄድ አናንዛዛውም። በቃ ከዚህ በኋላ አምስትም ይሁን ስድስት ጥያቄ ካሉ በሚገባ የጥያቄዎቻቸውን መልስ እንሰጣቸዋለን ማለት ነው። አዲስ የሆናችሁ ለዩቱብ ቻናሉ አዲስ የሆናችሁ ሰዎች subscribe አድርጉ። ለ share የደረሳችሁ ሰዎች ደግሞ እግዚአብሔር የረዳችሁ share አድርጉ። By the way share ለደረሳችሁ ብቻ አይደለም፣ share የሌላችሁ ሰዎችም ዩቱብ ያላችሁ ልጆች ዩቱብ ላይ ገብታችሁ ልክ ቪዲዮውን በሚከፈት time የ share ምልክት አለ። Share አድርጋችሁ ቴሌግራም all አድርጋችሁ ለጓደኞቻችሁ መላክ ትችላላችሁ። Right right እያደረጋችሁ።
ኢሞ ላይ መላክ ትችላላችሁ። ምንም መልካም ነገር መስራት ለራስ ነው እና መልካም ነገር እያደረግን ለመምህራችንን ዩቱብ ልናሳድግ ይገባናል። ምክንያቱም እኛ እርስ በርሳችን እየተደጋገፍን አይደለም። አብሶ እኛ ቤት ወደኋላ መግፋት እንጂ ወደፊት የሚያሳድግ የለምና ከዚህ ሁሉ እንድንወጣ እግዚአብሔር አምላካችን ይፍቀድልን። እንግዲህ መምህራችን የሚያስተላልፉት መልእክት ካለ ወደ መጨረሻ መምህራችንን መልእክቱን ያስተላልፉና በዛው መርሃ ግብራችንን እንጨርሳለን ማለት ነው። አመሰግናለሁ።
እሺ፣ በቅድሚያ ሁላችሁንም ስለሰማችሁ አብራችሁ ስለነበራችሁ እጅግ ከልብ እናመሰግናለን። ይሄን ጊዜ የሰጠን ይሄን ጊዜ ያለፈን ነገር እግዚአብሔር ስሙ ይክበር ይመስገን። እንዲሁም መሌ እጅግ ከልብ አመሰግናለሁ። ክበርልኝ። ምናልባት በመጨረሻ የምለው ነገር ምንድን ነው? ጥያቄዎች ካሏችሁ ስልክ ቁጥር ከስር እናስቀምጣለን። ጥያቄዎች ካላችሁ ጥያቄዎቻችሁን በቴሌግራም ብትልኩልን ብትጽፉልን ለጥያቄዎቻችሁ በተቻለ መጠን ከአባቶቻችን ትምህርት እየወሰድን ወይም ከአባቶቻችን መጻሕፍት እያነበብን መልስ የምንሰጥ መሆኑን ላስገነዝብ ወይም ላስረዳ እወዳለሁኝ። ጥያቄዎች ካላችሁ ጥያቄዎቻችሁን አስቀምጡልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።